ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የመጀመሪያው መረጃ የበረራ መረጃ ነው። በአሁኑ ሰዓት በአዲስ አበባ ወይም በቦሌ ዓለም አቀፍ አይሮፕላን ማረፊያ ባለው የአየር ሁኔታ ጭጋጋማ እንደዚሁም ደመናማ የአየር ሁኔታ ነው። በዚህ የተነሳ እንግዲህ ከተለያዩ ዓለማት የሚመጡ plane ኦች እንደ ልብ ማረፍ አልቻሉም። እንደዚሁም የሚነሱ flight ኦችም እንደዚሁ በመስተጓጎል ላይ ይገኛሉ። ሙሉ መረጃውን ወደ እናንተ ማደርሳችሁ ይሆናል። ሌላው በመላው ዓለም የሚገኙ ኢትዮጵያውያን በሳውዲ እስር ቤት ውስጥ ለሚገኙ ወገኖቻችን ድምፅ በመሆን ላይ ይገኛሉ። ይህንና መሰል መረጃዎችን ወደ እናንተ ማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁል ጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎች እንደ ዛሬው ታገኙበታላችሁ። እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የመጀመሪያው መረጃዬ የ flight ወይም የበረራ መረጃ ነው። በአሁኑ ሰዓት በቦሌ ዓለም አቀፍ አይሮፕላን ማረፊያ ወይም በአዲስ አበባ ባለው የአየር ሁኔታ ማለትም ጭጋጋማ ወይም ደመናማ በመሆኑ ምክንያት የተለያዩ international flight ኦች ወይም plane ኦች እንደ ልብ ማረፍ አልቻሉም። እንደዚሁም የሚነሱ flight ኦች ወይም plane ኦችም መነሳት ባለመቻላቸው ብዙ flight ኦች ተስተጓጉሏል። ነገር ግን እንደ ኢትዮ ኤፍኤም መረጃ መሰረት በአሁኑ ሰዓት የተወሰነ ማሻሻል ወይም አየሩ clear እየሆነ በመምጣቱ ምክንያት plane ኦች ማረፍ ጀምረዋል። እንደ መረጃው መሰረት እንግዲህ ቦሌ ዓለም አቀፍ አይሮፕላን ማረፊያ ያለው የአየር ሁኔታ መሻሻል በማሳየቱ አይሮፕላኖች ማረፍ መጀመራቸው ተነገረ ብሏል። በአስቸጋሪ የአየር ሁኔታ ምክንያት ወደ አየር ማረፊያው የሚመጡ አይሮፕላኖች ማረፍ እንደማይችሉ ባለፈው ሰኞ መነገሩ የሚታወስ ሲሆን ዛሬ ጠዋት ላይ አይሮፕላኖቹ ማረፍ ጀምረዋል ተብሏል ብሏል። ኢትዮ ኤፍኤም የኢትዮጵያ አየር መንገድ እንዳረጋገጠው በቦሌ ዓለም አቀፍ አይሮፕላን ማረፊያ ተከስቶ የነበረው አስቸጋሪ የአየር ሁኔታ መሻሻል በማሳየቱ ወደ የአየር ማረፊያው የሚመጡ አይሮፕላኖች ማረፍ መጀመራቸው ገልጿል ብሏል። ከዛሬ ጠዋት ጀምሮ ወደ ቦሌ ዓለም አቀፍ አየር ማረፊያ የሚበሩ አይሮፕላኖች እያረፉ ሲሆን የአየር ሁኔታው ዛሬ ከሰዓት በኋላ ሙሉ በሙሉ ይስተካከላል የሚል እምነት እንዳለው አየር መንገዱ አስታውቋል ብሏል። ውድ የቶም ቲዩብ ቤተሰቦች፣ እንግዲህ ያለነው ክረምት ላይ ነው፣ ሐምሌ ላይ ነው። ስለዚህ እንደዚህ አይነት የአየር ሁኔታዎች ቢከሰቱ normal ነው። ጭጋጋማ ሊሆን ይችላል፣ ደመናማ ሊሆን ይችላል። ስለዚህ plane ደግሞ በቀላሉ ዝም ብሎ ማረፍ አይችልም። ነገሮች ግልጽ መሆን አለባቸው። 100% እንግዲህ እርግጠኞች መሆን አለባቸው። እንደዛ ባልሆነበት ሁኔታ ወይም risk ተወስዶ እንደምታውቁት እንግዲህ ማረፍ ስለማይችሉ እንደዚህ አይነት የተወሰነ መስተጓጎል ሊኖር ይችላል። ግን ያው በመልካም ማየት ነው የሚያስፈልገው። ውድ የቶም ቲዩብ ቤተሰቦች፣ እንግዲህ በሰሞኑን ምናልባት flight ያላችሁ የምትሄዱ እንደዚህ አይነት ነገሮች ሊከሰቱ ይችላሉ። እንደዚሁም ከ vacation የምትመለሱም በአየር ሁኔታው የተነሳ አንዳንድ flight ኦች cancel ሊደረጉ ይችላሉ፣ ወይም ደግሞ ሰዓት ሊቀየር ይችላል ማለት ነው። Clear እስከሚሆን አየሩ ያለው መረጃ ይሄ ነው። ከ flight ጋር ተያይዞ ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። ውድ የቶም ቲዩብ ቤተሰቦች፣ ሌላው መረጃ እንግዲህ በሳውዲ አረቢያ የሚገኙ ወገኖቻችን ወንድሞቻችን በአሁኑ ሰዓት እንግዲህ በርካቶች ገብተዋል። ከ40 ሺህ በላይ የሚሆኑ በ3 ሳምንታት ውስጥ መግባታቸውን እንግዲህ የውጭ ጉዳይ ሚኒስቴር ከዚህ በፊት መረጃዎቹን አውጥቷል። በርካታ ሚሊዮኖች ገንዘቦች ወጥተው እንደገቡ ነው የተናገረው ወደ ሀገር ቤት። ይሁን እንጂ አሁንም በእስር ቤት እንግዲህ ሰሞኑን በ social media በተለያዩ ቦታዎች እንግዲህ ስንመለከተው ነበረ። እስር ቤትም ሆነው ህፃናትም እናቶችም በጣም በችግር ላይ ይገኛሉ። እስር ቤት ውስጥ ሁላ ህፃናት እንግዲህ እየሞቱ የሚገኙበት ሁኔታ ነው ያለው። በጣም የሚያሳዝን ሁኔታ ነው በሳውዲ የሚገኙ ወገኖቻችን አሁንም ያሉበት ሁኔታ። ስለዚህ በተለያዩ በአሜሪካ በመሳሰሉት የሚገኙ ኢትዮጵያውያን ድምፅ በመሆን ላይ ናቸው። በአሜሪካ እንግዲህ በሳውዲ ኤምባሲ ፊት ለፊት በርካታ ኢትዮጵያውያን በአክቲቪስት ታማኝ በየነ የተመራ በርካታ ኢትዮጵያውያን እንግዲህ እዛ ተገኝተው ለወገኖቻችንም ድምፅ ሆነዋል ማለት ነው። ውድ የኢትዮጵያ ቤተሰቦች፣ ሁላችንም እንግዲህ በተቻለ መጠን ድምፅ መሆን ይኖርብናል። ምክንያቱም ደግሞ በሳውዲ የሚገኙት ወንድሞቻችን even የመኖሪያ ፈቃድ ያላቸውም ችግር ላይ የወደቁት በምንም አይነት ሁኔታ ሳይሆን ከዚህ በፊትም እንግዲህ በተደጋጋሚ ተብሏል። ወረቀት ያላቸውም ችግር ላይ የወደቁበት ዋናው ምክንያት ይሄ ከፖለቲካ ጋር የሚያያዝ ነው። ምክንያቱም በሳውዲ በርካታ ዜጎች ይኖራሉ። ህንዶች አሉ፣ ፓኪስታኖች አሉ፣ ፊሊፒኖች አሉ፣ ኔፓል ያሌለ ዜጋ የለም። ልክ እንደ ዩናይትድ አረብ ኤምሬት ሁላ ሁሉም እንግዲህ ወረቀት አለው ማለት አይደለም። ከእያንዳንዱ nationality፣ ከሁሉም ሀገር nationality ወረቀት ያሌላቸው ወይም ህጋዊ ያልሆኑ አሉ፣ ግልጽ ነው። ነገር ግን በአሁኑ ሰዓት ተለይተው እየተያዙ ያሉት እንደምታውቁት እንግዲህ ወደ 40,000 በላይ ኢትዮጵያውያን አገር ቤት ገብተዋል። ተለይተው እየተያዙ ያሉትም ኢትዮጵያውያን ናቸው። ከዛ በተጨማሪ እንግዲህ በእስር ቤት ውስጥ የሚደርስባቸው የሰብአዊ ሁኔታ አያያዝ፣ የሚደርስባቸው ችግር፣ የሚደርስባቸው መከራ በጣም በጣም ልብ የሚነካ ነው። እዛው ሳውዲ ሆነው ተቸግረው፣ እዛው ሳውዲ ሆነው እንግዲህ ምግብ በተረፈበት ሀገር ተርበው፣ even ልጆቻቸውን የሚያበሉት አጥተው በጣም የተቸገሩ በርካታ ኢትዮጵያውያኖች ነው ያሉት። እዛው ሲሚንቶ ላይ እየተኙ እዛው ህፃናት ጭምር እየሞቱ ያሉበት ሁኔታ ነው ያለው። ይሄ በጣም ያሳዝናል። በመላው ዓለም የሚገኙ ኢትዮጵያውያን እንግዲህ ድምፅ በመሆን ላይ ይገኛሉ። ሁላችንም ለወንድሞቻችን፣ ለእህቶቻችን፣ ለዜጎቻችን በሳውዲ እስር ቤት ውስጥ እንደዚሁም በሳውዲ የሚገኙ even መኖሪያ ፈቃድም ያላቸው መብታቸው ተከብረው እንዲኖሩ፣ እንደዚሁም መምጣት ወደ ሀገር ቤት መግባት ያለባቸውም እንግዲህ በሰላም ልክ ከዚህ በፊት እንደገቡት 40 ምናምን ሺህ ዜጎች እነዚህም እንዲገቡ ሁላችንም ድምፅ መሆን ይገባናል። ውድ የቶም ቲዩብ ቤተሰቦች፣ ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ።
ከተለያዩ የአሜሪካ ግዛቶች የተውጣጡ ኢትዮጵያውያንና ትውልደ ኢትዮጵያውያን በዋሽንግተን ዲሲ በመገኘት የባይደን አስተዳደር በኢትዮጵያ ላይ የሚያደርገውን ያልተገባ ጫና እንዲያቆምና የውጭ ፖሊሲውን እንዲመረምር ጠይቀዋል። እንዲሁም ወደ ሳውዲ አረቢያ ኤምባሲ በማምራት በሳውዲ አረቢያ የሚገኙ ኢትዮጵያውያን ላይ እየደረሰ ያለውን ኢሰብአዊ ድርጊት አውግዘዋል።
በእስር ቤት ያሉት ወገኖቻችን የታሰሩት በኦሮሞነታቸው፣ በትግሬነታቸው፣ በአማራነታቸው አይደለም፣ በኢትዮጵያዊነታቸው ነው። አንድ ላይ እንደዚህ መከራ የሚከፍሉ። በኢትዮጵያዊነት አብረን ቆመን ካልታገልን በስተቀር አንድንም። ዛሬም መዳኛው አብሮ መቆም ነው። ለሳውዲ መንግስት እኛ የምንቃወመው የግፍ እስራትን፣ በዜጎቻችን ላይ የሚመጣው መከራን እንጂ እስልምናን አይደለም፣ የሳውዲን ሕግ አይደለም የምንቃወመው። የምንቃወመው ዜጎቻችን እንደ ሰው አክብሯቸው፣ አገር አላቸው፣ ወገን አላቸው። ዛሬ በስቃይ በረሃብ የምትቀጧቸው ወገን እንዳላቸው እንድታውቁ ነው።
ዛሬ የተሰባሰብንበት ሁለት ዓላማዎች ነበሩ። የመጀመሪያው ሀገራችን ላይ በአሜሪካ ውጭ ጉዳይ ሚኒስቴር በአሁኑ administration የተደረገብንን ጫና በውሸት ዜናዎችና በተለያዩ ተጽዕኖዎች ሀገሪቷ ላይ ያለውን ተጽዕኖ ለመቃወም፣ እንዲሁም መከላከያ ሰራዊታችንንና የለውጡን ኃይሎች የዶክተር አብይን አዲሱን አስተዳደር ድጋፍ ለመስጠት ነበር በ State Department የተገናኘነው። በአሁኑ ሰዓት ደግሞ በሳውዲ አረቢያ ኤምባሲ ተቃውሟችንን ለማሰማት፣ ድምፅ ላጡ፣ በሳውዲ አረቢያ እስር ቤት ውስጥ እየተሰቃዩ ያሉ ሴቶችና ሕጻናት፣ እየሞቱ ላሉ ወገኖቻችን ድምፅ ልንሆናቸው ነው የተገኘነው።
እህቶቻችን፣ ወንድሞቻችንና ህፃናት ልጆቻችን መከራ እየተቀበሉ ስለሆነ በእስር ቤት ሲሰቃዩ፣ ሲሞቱ፣ ሲንገላቱ ያንን ላለማየት አሞን ነው የመጣነው እዚህ ቦታ ላይ።
ኢትዮጵያውያን ለስራ በሚሄዱበት አገር በሙሉ እንደ ዜጋ ተከብረው እንዲኖሩና ሰዎች የሰብአዊ መብታቸው ተከብሮ አግባባዊ የሆነ ፍትህ እንዲያገኙ በዚህ አጋጣሚ ለሳውዲ አረቢያ መንግስት ለማስተላለፍ ነው የመጣነው።
የመጣሁት ከአትላንታ ነው። የመጣሁበት ምክንያት በሳውዲ አረቢያ የሚሰቃዩ እህት ወንድሞቻችን፣ ህፃናቶች ኢሰብአዊ በሆነ መንገድ እየተሰቃዩ ነው ያሉት። በአሁን ሰዓት ላሉት እህት ወንድሞቻችን በሳውዲ prison ድምፅ ልንሆን የመጣሁት።
ህጻናት እየሞቱ ነው ያሉት ምግብ ከማጣት፣ ካለመብላት፣ ካለመጠጣት ልንቃወም የመጣ ነው። በዓለም ዙሪያ ይሄን ደግሞ ሰሞኑን በትዊተር campaign ዘመቻ ለዓለም ማህበረሰብ ለማሳወቅ ትልቅ ስራ ሰርተናል። አሁንም በሳውዲ አረቢያ የሚደረገው ኢሰብአዊ ድርጊት መቆም አለበት።
ኢትዮጵያውያን።
ኃይላችንን በማስተባበር በጋራ መቆም የሚገባን ጊዜ ላይ ነን ያለነው ያለው አርቲስት ታማኝ በየነ እየደረሰብን ያለውን ጫናና በደል ለማለፍ እንደ አንድ ልንቆም ይገባል በማለት መልእክቱን አስተላልፏል።
እናንተ ወገኖች ኢትዮጵያውያን፣ ሀገራችን ችግር ላይ ናት። ሀገራችን መከራ ላይ ናት። የመከራዋ መድኃኒት እኛ ብቻ ነን። ዛሬም ተደማመጡ። የምትጽፉት የምትናገሩት ሁሉ እሳት እንዳይጭር ተጠንቀቁ። ዛሬም አብረን ቁመን ኢትዮጵያን ልናድን ይገባል። በተለያየ የፖለቲካ እምነት፣ በተለያየ አስተሳሰብ ዳርና ዳር የቆምን ይህ ሀሳባችን የሚቀጥለው ሀገር ስትኖር ብቻ ነው። ዛሬ እንደማመጥ፣ ዛሬ እንነጋገር፣ በጋራ ቆመን በአንድ ላይ ሆነን ኢትዮጵያን ማዳን የዚህ ትውልድ የእኛ ጊዜ ፈተና ነው።
ንጋት በቃና፣ ዋሽንግተን ዲሲ።